ሰላማዊት ጎሳ የነበረች የመታችው። እንደገና ቤተልሔም መንተሎ፣ ቤተልሔም መንተሎ ኳሱን ተመታ። ኳሱ በጣም አደገኛ ኳስ እንደገና ወጣ። ቀላል ይመስል ነበረ፣ ነገር ግን ቤተልሔም ዮሐንስ ቀላል እዚህ ቤተልሔሞችን ስብስብ እየተመለከትን ነው። አሁን ኳስ ሰላማዊት ጎሳዬ፣ ሰላማዊት የመታችው ኳስ አሁን በጣም በጣም ጥሩ አጋጣሚ ነበረ። እሺ፣ መታ ኳሱ ታደለች አብርሃም ደርሶ ነበረ። ታደለች አላቆመችው። ኳስ አሻምታለች። እንደገና ሙሽ፣ አሁን ሙሽ ኳሱን ተነሺ ብለዋታል። ኢንተርናሽናል ዋና ዳኛ ሲሳይ ራያ። ሙሽ ወድቃለች፣ ነገር ግን በእጇ ኳስ ነክታለች። የምትሰራ እጄ ነካሽ። ኳስ አሁን በረጅሙ ሙሽ ዳንኤል ኳሱ ጋር ለመድረስ ጥረት አድርጋለች፣ አግኝተዋለች። ሙሽ ከዚህ በላይ ጭንቅላቷ ለመግጨት ሞክራ ነበረ። ጉዳት ሕክምና ባለሙያ እንዲገባ ነበረ። ኳሱን ምንትዋብ ዮሐንስና በተለይ ምንትዋብ፣ ምንትዋብ ኳሱን ይዛው ገባች፣ ግን ወጣ። ኳሱ ወጥቷል። በመልስ ምት ይቀጥል። ቅጣት ምቱን ለመምታት ተዘጋጅታለች። ምቱ የመታችው ኳስ አደገኛ ኳስ ወጣ ወጣ። ጥሩ አጋጣሚ ነበረ፣ አገኘችው። ኳሱ እንደ ድንገት ደርሷል። አሁን ኳሱን ታሪኳ እንደገና አገባብ ጽዮን ፈየራ ኳሱ ትንሽ ጠንከር ያለ ማዊት ግቡልኝ እያለች ነው። አዎ ማዕድን ሳሉ በግሩም ሁኔታ ኳስ አሻምታለች። እምቡሽ ዳንኤል ወጣ ወጣ። ቆንጆ ኳስ ሙሽን ለማስታጥቄ የመታችው ኳስ። አዎ እንደገና ቅድስት ጤቃ፣ ቅድስት ኳስ ይዛ ለመግባት ጥረት አድርጋ ነበረ። ጥፋት ተሰርቷል። ኢንተርናሽናል ዋና ዳኛ ይገኛሉ። ኢንተርናሽናል ዋና ዳኛ ሲሳይ ራያ አሁን እንዲመታ የፊሽካ ድምፅ ተሰምቷል። ወጣ። ከፍ ብሏል ትንሽ እንደዚህ ኳስ አሁንም መሰረት ማሞ ነክታው ወደ ውጭ ወጥቷል። በእጅ ውርወራ እንደገና ይቀጥላል። ለምለም እርስ በርስ እርስ በርስ አትመት ነገር ግን እሷም አሁን በጣም ጥሩ አጋጣሚ ሐዋሳዎች አግኝተዋል። ሙሽ ዳንኤል ኳሱን አቁማ ሄዳለች። አዎ ኳሱ እንደገና የተመታ ኳስ፣ ሰላማዊት ጎሳዬ ያሻማችው ኳስ ተመለሰች። ኳሱ ቀጥሏል። አሁንም ተቀይራ የገባችው እንደገና ኳስ አስገራሚ ጉልበት ነው የተመለከትነው። አሁንም የማዕዘን ምቱን ተመታ። የተመታ ኳስ በግሩም ሁኔታ ነው የተመለሰው። ነገር ግን ጥፋት አለ የሚል ነው። ለማጥቃት ክልል እንዲገባ አድርገዋል። ሙሽ ዳንኤል ኳስ ሰብራ ይዛ ለመግባት ጥረት አድርጋለች፣ መታለች። ኳሱ ወጥቷል። የማዕዘን ምት አግኝተዋል። ይሁን እንኳን ከእረፍት መልስ ሶስተኛ የማዕዘን ምት ተመልከ ተመታ፣ ወጣ ወጣ። ለምለም ጋ ነው ኳሱ በረጅሙ መታለች። ኳሱ አደገኛ ቦታ ወጣ።
በጣም እንደዚህ የሚመቱ ኳሶች አደጋ የመፍጠራቸው እድል ከፍተኛ ነው። አሁን ያጣችበት መንገድ አላስፈላጊ ንክኪ አቁሙ እያሉ ነው ኢንተርናሽናል ዋና ዳኛ። ኳስ ተመታ። የተመታ ኳስ አሁን ውጭ ወጥቷል። በመልስ ምት ጨዋታው እንዲቀጥል ፈቅደዋል አርቢትር። አሁን ሐዋሳ ከተማዎች ባለ በሌለ ኃይላቸው በጣም አደገኛ ቦታ የማዕዘን የቅጣት ምት አግኝተዋል። ጽዮን ፈየራ ጥፋት ሰርተሻል። ጥሩ መቺ ጎል ማድረግ ይችላል። ኳስ ተመታ፣ ወጣ፣ እንደገና ተመታ፣ ወጣ። አሁንም ስርጉት መታ ኳስ አሁን መሀል ላይ እንደገና ሐዋሳ ከተማዎች አደገኛ ቦታ ላይ ነው ጥፋት የተሰራው። መጨረሻ ሰው ወይስ ፀሐይነሽ ጁ በተለያዩ የእግር ችሎታ የምናውቃቸው ተጫዋቾች አሉ። በቆመ ኳስ dribble በማድረግ፣ ጭንቅላት በመግጨትና በሌሎች። አሁን ሁለት ተጫዋቾች ተመታ። ጎል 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 ጎል! አስገራሚ ጎል በቅጣት ምቱ በስተመጨረሻ አንኳኩተው አንኳኩተው 80ኛው ደቂቃ ላይ የመቻሎች በር ተከፍቷል። 1-0። ጎል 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 ጎል! አስገራሚ ጎል በቅጣት ምቱ በስተመጨረሻ አንኳኩተው አንኳኩተው 80ኛው ደቂቃ ላይ የመቻሎች በር ተከፍቷል። በተደጋጋሚ እየተጠቁ ይገኛሉ። አሁን ኳስ ወደፊት እየሄደ ነው። አዎ፣ ሐዋሳ ከተማዎች ኳሱን ይዘው ለመግባት ጥረት አድርገው ነበር፣ ነገር ግን አልተግባቡም። ኳሱ አሁን ኳስ ወደፊት ኳሱ ተመታ ወጣ። ቤተልሔም መንከል የመታችው ኳስ።
እሺ coach አመሰግናለሁ። በሳምንቱ ተጠባቂ ጨዋታ በጠባብ ውጤት 1-0 ተሸንፋችኋል። ጨዋታው እንዴት ነበር?
ጨዋታው ጥሩ የሚባል አልነበረም። በሁለታችንም በኩል ጥሩ የሚባል አልነበረም እንቅስቃሴው፣ በእኛም በተጋጣሚያችን በኩል የነበረው ነገር ጥሩ አልነበረም።
ዛሬ ደስተኛ ያልሆንክበት እንቅስቃሴ ምን ነበር?
አይ፣ እንደ አጠቃላይ በ team ኣችን ደስተኛ ያልሆንበት ነገር ምንድነው? በማጥቃቱ በኩል ነው። በመከላከሉ ብዙ ጥሩ ነገር ሲሰሩ ነበር የነበሩት ልጆቹ ተከላካዮቹ። በማጥቃቱ በኩል ግን እኛ ደካማ ነበር። ያገኘናቸውን አጋጣሚዎች መጠቀም አልቻልንም። ተጨማሪ እድል ደግሞ መፍጠር አልቻልንም ነበር።
የተጋጣሚ ቡድን አሰልጣኝ መልካሙ ከጨዋታው በፊት በዚህ ሰዓት ላይ ሴቶችን ማጫወት በጣም ትልቅ ጥያቄ ያስነሳልና ለፌዴሬሽኑም ብሎ አንድ መልእክት አስተላልፎ ነበረ። እንዲህ አይነት ነገሮችን በምን mechanism ነው እየተወጣችኋቸው ያላችሁ?
ያው ይሄ ለሁለታችንም team ትንሽ ከበድ ይላል። ያ ፕሮግራሙ ምንም ማድረግ አይቻልም። እነሱም ተቸግረው ስለሆነ ይሄ ነገር እያደረጉት ያሉት እኛም ተረድተናቸው አምነንበት ውድድሩን እያደረግን ያለ ነው። ስለዚህ ይሄን ያክል ተጽዕኖ የፈጠረብን ነገር የለም።
በዋነኝነት ምንድን ላይ ማስተካከል አለብን ብለህ ታስባለህ?
አሁን እንደ team ክፍተት አለብን ብያለሁ። የማጥቃት ላይ የምናገኛቸውን አጋጣሚዎች መጠቀም አልቻልም ነበረ። ያው ተደጋጋሚ ጉዳትም ልጆች ትንሽ ወደ ሁለት ሶስት ልጆች striker የሚጫወቱ ልጆች ጉዳት ነበራቸው ዛሬ ያልተጠቀምናቸው ልጆች። ስለዚህ ያው ማጥቃቱ ላይ ነው ትንሽ ተጨማሪ ስራ የሚያስፈልገን።
እሺ coach አመሰግናለሁ።
እሺ አመሰግናለሁ።
እሺ coach አመሰግናለሁ። እጅግ ወሳኝ ድል አሳክታችኋል በሳምንቱ ተጠባቂ ጨዋታ። ጨዋታው እንዴት ነበር አንተ?
ጨዋታው እንደጠበቅነው ነው። መቻል እግር ኳስ ክለብ ጠንካራ የመስመር አጥቂዎች፣ ጠንካራ ተከላካዮች እንዲሁም ኳስን በፈለጉት ደረጃ ያለፉት 9 ጨዋታ ስናያቸው እንደየጨዋታው ተለዋዋጭነት ያለ ታክቲክ ያለው ቡድን ነውና የተጫዋቾች ጥራት ጠንካራ ስብስብ ያለው ቡድን ነው። ይሄን ቡድን ለማሸነፍ የኛ specialization አለ። በተለይ set piece ኦች ላይ ልጆቻችን በጣም ጥሩዎች ናቸው። የመጀመሪያ 45 ላይ አይተህ ከሆነ ማግባት የምንችላቸው ኳሶች ከቆሙ ኳሶች አባክናል። ብዙ ጊዜ የልምምዳችን ላይ እንሰራለን። እንደዚህ ያለ ልምምዶች በተደጋጋሚ ጊዜ አመልጠውን አያውቁም እና መቻል ሊያገባብን የሚችለውም ከመስመር ከተነሱ ከቆሙ ኳሶች ነው። የኛ እነ ሙሽ ዳንኤል እነ ሰላም ሞገስ እንደሚቸገሩ እናውቃለን። ለምን target ተደርገው ይመጣሉና እንደዚህ አይነት አጋጣሚዎችን መጠቀም እንዳለብን ልጆቻችን ጋር እውነት ለመናገር ሳምንቱ ሙሉ በጣም ሰርተንበት የመጣ ነው። በድንቅ set piece አመታት ክህሎት ያላት ጸገነት ግርማ ጨዋታውን ወደ አሸናፊ እንድንሄድ አድርጋናለች። ያው መቻል በዚህ አጋጣሚ በጣም ጠንካራ ቡድን ነው።
ጸገነት ግርማ ተቀይራ ገባች። ድንቅ የቅጣት ምት ጎል አስቆጠረች። ደስታዋን የገለጸችው ወደ አንተ መጣ ነው። ምን ነበር ተነጋገራችሁት? እንደምታስቆጠር ቃል ገብታ ነበር የገባችው።
በጣም የሚገርም ነገር ጸገነት ግርማ ለፉት 2 ዓመታት ከኔ ጋር አብረን ሰራ በጣም ቅን ንጹህ ልብ ያላት ልጅ ነች እና የምትላትን ለመተግበር የ training ኦቻችን ላይ ቢያንስ ከ10 kick ኦች በላይ እንለማመዳለን። የፍጹም ቅጣት ምቶች፣ እነዚህ የኮርና ኳሶች፣ እነዚህ ቅጣት ምቶች ላይ በጣም ክህሎት ያላት፣ እኔ ወደፊት ላይ በኢትዮጵያ ውስጥ የተገደበ የኳስ ታሪክ እንዲኖራት የማልፈልጋት አንዷ ተጫዋች ነች እና ስትገባም በቃ ጨዋታውን እሷ ይዛ መውጣት እንደምትችል፣ ጨዋታውን መጨረስ እንደምትችል እንደዚህ አይነት አጋጣሚዎች ይገኛሉ። እነሙሽ ላይ foul ስለሚሰራ ያገኘሽውን ኳስ ተረጋግተሽ ማግባት ትችያለሽ። እሷም በሙሉ ልብ አገባለሁ ብላ ሄደችው እና የአሁኑ የምሷ ስታገኝ የሚገርም ነገር መሮጥ ጀምሬ ነበር። እሷ ስትዘጋጅ ምሮጥበትን ቦታ እያሳከኩ ነበርና እዚህ አጋጣሚ በጣም እሷንም ቡድኑንም በጣም እናመሰግናለን።
ያው ተከታታይ ጨዋታ ነጥብ ጥላችሁ ነበር። ይህ ወሳኝ ድል ነው ዛሬ ያሳካችሁት። ምን አይነት መነሳሳት ይፈጥርላችኋል?
እውነት ለመናገር ቡድናችን በጣም ጥሩ ቡድን ነው። ሐዋሳ ከነማ በጣም ትልቅ ቡድን ነው እና አንዳንዴ ግራ እስኪገባ ድረስ የቱጋ ነው ችግሩ ብለን መለየት እስኪያቅተ ድረስ ነጥብ እንጥላለን። ልጆቻችን ለክለቡ ለመስጠት የሚፈልጉ ትልቅ ፍላጎት አላቸው። በተለይ እዛ አምና የምታስታውስ ከሆነ የሻምፒዮንነት ሰፊ እድል ነበረን። ዘንድሮ በጣም ቁጭት አለ። ቁጭት ግን ከጉጉት ጋር ሆነ ብዙ ስህተት እንሰራለን፣ ስህተቶች እንሰራለን እና ዛሬ የተነጋገርነው ጨዋታውን በጣም በተረጋጋ መንፈስ እንጫወት፣ ያገኘነውን እድል እንጠቀም፣ እናንተ ያገኛችሁን እንጠቀሙ፣ እኛ ጨዋታውን እንጨርሳለን፣ እንደ አሰልጣኝ እኛ ራሳችን ጨዋታውን እንጨርሳለን የሚል ነገርና የዛሬው ጨዋታ የሚለየው ሁሉም ልጆች በተለይ ስህተት ላለመስራት መሞከር፣ ተቀይረው የገቡት አይተህ ከሆነ እነ ጸጋ፣ እነ ጸገነት ቱሪስት የተሻለ እንቅስቃሴ አድርገዋል። በስተመጨረሻ መምራት ስንችል ያው የብዙ ኢትዮጵያን ተጫዋቾች ምሳሌ መሆን የምትችል ብዙዋን እንዳለ ጨዋታውን እንደምታረጋገለን እናምናለን። ብዙዋን ጨዋታውን በጣም calm አድርጋለን ወጥታለች እና በአጠቃላይ ዛሬ ጨዋታ ለቀጣይ ለምናደርገው እንቅስቃሴ በጣም ትልቅ ስንቅ ነው። የትላንቱ አልፏል። አሁንም ነገ ሌላ challenge ነው። ሐዋሳ ከነማ ለመግጠም ማንም team ሲመጣ የተለየ energy ይዞ ነው የመጣውና እኛም ደግሞ ከተቃራኒዎቻችን የተሻለ energy ይዘን የማንጠብቅ ከሆነ ብዙ ጊዜ እንፈተናለን እና የዛሬው ጨዋታ ልጆቻችንን ትልቅ ያነሳሳቸዋል ብዬ አስባለሁ።
አመሰግናለሁ።
እኔም አመሰግናለሁ በጣም።